የሁቲ ታጣቂ ቡድን ወደ እስራኤል የሚያስወነጭፋቸውን ሚሳኤሎች አበራክቷል። ታጣቂ ቡድኑ በ2 ቀናት ውስጥ ሶስት የሚሳኤል ጥቃቶችን በእስራኤል ላይ ፈጽሟል። ግብጽ የመካከለኛው ምስራቅን የኃይል ሚዛን የሚቀይር ውሳኔ አሳልፋለች። ሀገሪቱ ከአሜሪካ ጋር የነበራትን ወታደራዊ ትብብር ወደ ቻይና ማዞሯ ተሰምቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፍልስጤማውያን የሚመለሱበት መኖሪያ የላቸውም ሲሉ ተደምጧል። የሀገሪቱ መንግስት በጋዛ ሰርጥ የቀሩ ህንፃዎችን በማፈራረስ ላይ ይገኛል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ ለማድረስ ዝግጅታችንን አጠናቀን ተገኝተናል። እስከ ፍጻሜው አብራችሁን ቆይታን የምታደርጉ ከሆነ ከላይ ካነሳናቸው ጉዳዮች በተጨማሪ ለኢራን ስለሚሰልለው የእስራኤል ወታደርም የምንላችኋለን።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።
ሁቲዎች እስራኤልን መቱ። የየመኑ ታጣቂ ቡድን ሁቲ በ2 ቀናት ልዩነት ለሶስተኛ ጊዜ የእስራኤልን የአየር ማረፊያ መትቷል። የታጣቂ ቡድኑ ቃል አቀባይ የሀያ ሳሬ በቀጥታ የቴሌቪዥን ስርጭት ላይ ቀርበው በእስራኤል ውስጥ የሚገኘውን የቤንጉሪያን አየር ማረፊያም በሃይፐርሶኒክ ባላስቲክ ሚሳኤል መምታታቸውን ይፋ አድርጓል። ቃል አቀባዩ የተተኮሱት ሚሳኤሎች በአግባቡ ኢላማቸውን መምታታቸውን የገለጹ ሲሆን በአየር ማረፊያው አካባቢ የሚገኝ ስፍራም በሚሳኤሉ ጉዳት እንደደረሰበትም አረጋግጧል። ከየመን የተተኮሱት ሚሳኤሎች ወደ እስራኤል የአየር ክልል ሲገቡ የማስጠንቀቂያ ደውሎች በተለያዩ ከተሞች የተሰሙ ሲሆን በሚሊዮን የሚቆጠሩ እስራኤላውያንም በመጠለያ ውስጥ ለማሳለፍ ተገዷል። ከዱባይ ወደ እስራኤሉ ቤንጉሪያን አየር ማረፊያ ሲያመራ የነበረ አውሮፕላንም ወደ ኋላ ለመመለስ መገደዱን የእስራኤል መገናኛ ብዙኃን ጭምር ዘግበውታል። የአየር ማረፊያውም ለአንድ ሰዓት ያክል ተዘግቶ እንዲቆይ ተደርጓል። ከትላንቱ ጥቃት አስቀድሞ ሐሙስ ዕለትም የሁቲ ታጣቂ ቡድን በእስራኤል ላይ የሚሳኤል ጥቃትን ፈጽሟል። የመካከለኛውን ምስራቅ የኃይል ሚዛን የሚቀይረው የግብጽ ውሳኔ። ግብጽ ፊቷን ወደ ቻይና አዙራለች። ግብጽ ቻይና ሰራሾቹን ጄ 35 ተዋጊ ጄቶች ወደ ሀገሯ ለማስገባት መወሰኗ በአጋሯ አሜሪካና እስራኤል ዘንድ ትኩረትን የሳበ ጉዳይ ሆኗል። ለበርካታ ዓመታት ግብጽ የጦር መሳሪያዎችንና ወታደራዊ ድጋፎችን ከአሜሪካ ስትቀበል የነበረ ቢሆንም አሁን ላይ ሌሎች አማራጮችንም መመልከት ጀምራለች። ዋነኛዋ የግብጽ ወታደራዊ መሳሪያ የሽያጭ አጋር ሆና ብቅ ያለችው ደግሞ የአሜሪካ ባላንጣዋ ቻይና ነች። በፈረንጆቹ የዘመን ቀመር 2024 ላይ ቻይናና ግብጽ በቤጂንግ ተገናኝተው አንድ ስምምነት ተፈራረሙ። በስምምነታቸውም ሁለቱ ሀገራት ወታደራዊ ትብብር ሊያደርጉና የቴክኖሎጂ ሽግግርን ሊፈጽሙም ፊርማቸውን አኑረዋል። ለዘመናት በምዕራባውያን መሳሪያ ላይ ተንጠልጥላ የቆየችው ግብጽ አሁን ላይ የድሮን ቴክኖሎጂ፣ ተዋጊ ጄቶችንና የተለያዩ የጦር መሳሪያዎችን ከቻይና ማስገባት ጀምራለች። ቻይና በመካከለኛው ምስራቅ ያላትን አቅም ለማሳደግ ግብጽን እንደ ዋነኛ አጋር የምትመለከታት ሲሆን በተለይም ግብጽ ከአሜሪካ የሚሰጧት የጦር መሳሪያዎች በአሜሪካ ይሁንታ እንጂ በግብጽ ፍላጎት እንዳልሆነ ይታወቃል። ቻይናም ታዲያ ይህን አጋጣሚ በመጠቀም የጦር መሳሪያ ሽያጩ በግብጽ ፍላጎት ላይ እንዲመሰረት ፍቃድን ሰጥታለች። አሁን ላይ ግብጽ እጅግ የዘመኑ ተዋጊ ጄቶችንና የጦር መሳሪያዎችን ከቻይና የምታስገባ ሲሆን የመካከለኛው ምስራቅ የኃይል ሚዛን አሁን ካለበት መቀየሩ አይቀሬ ነው።
በተለይም የአሜሪካ ዋነኛ አጋር ሆና የቆየችውና በመካከለኛው ምስራቅ ወታደራዊ የበላይነትን የያዘችው እስራኤል በግብጽ በኩል ወታደራዊ ፉክክር የሚመጣባት ከሆነ ለእስራኤል ጉዳዩን አስጊ የሚያደርገው ሲሆን፣ አሜሪካም ነገሩን በቀላሉ ትመለከተዋለች ተብሎ አይጠበቅም። በተጨማሪም አሜሪካ ቻይና በመካከለኛው ምስራቅ በሁለት እግሯ ስትቆም የማየት ፍላጎቱ የላትም። ይህ ሁሉ ተደማምሮ ታዲያም ቻይና ከግብጽ ጋር እያደረገችው ያለው የጦር መሳሪያ ሽያጭ ሌላ ግጭትና የፖለቲካ ስጋትን ይዞ እየመጣ ነው ይላሉ የፖለቲካ ተንታኞች። ግብጽ በዓመት ከ1 ቢሊዮን ዶላር በላይ ወታደራዊ ድጋፍን ከአሜሪካ የምታገኝ ሲሆን፣ አሁን ግብጽ ከቻይና ጋር ወታደራዊ ትብብሯን እያሰፋች ከሄደች አሜሪካ ለግብጽ በየዓመቱ የምታደርገውን ወታደራዊ ድጋፍም ልታቋርጥ ትችላለች። ፍልስጤማውያን መመለሻ የላቸውም። ቤንያሚን ኔታንያሁ። የጋዛ ህንፃዎች ሙሉ ለሙሉ ወደ አፈርነት እየተቀየሩ ነው። የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮችና በኤክስካቫተሮች ታግዞ ህንፃዎችን እየደረመሰ ከመሬት ጋር እያመሳሰላቸው ነው። በታቀደ ፈረሳም ህንፃዎቹን ሙሉ ለሙሉ በማፈራረስ ለመጠራረግ ከአሜሪካ D9 የተሰኙ ቡልዶዘሮችንም አግኝቷል። ለዚህም ተግባር ተቋራጮች ተቀጥረው የጋዛ ህንፃዎች ወደ አፈርነት እንዲቀየሩ እየተደረጉ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረጉት ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያን የመመለሻ ቦታ የላቸውም ሲሉ መናገራቸውን የሀገሪቱ መገናኛ ብዙኃን በሰፊው ዘግበውታል። እስራኤል 2 ዓመት ሊጠጋው የተቃረበውን በጋዛ የምታካሄደውን ጥቃት ከዓለም እይታ የተደበቁ አይደሉም። እስራኤል ከሐማስ ጋር የተደረሰው የተኩስ አቁም ስምምነት ከፈረሰ ከመጋቢት በኋላ የታቀደበት ፈረሳን እየፈጸመች ሲሆን፣ በዚህም በሺዎች የሚቆጠሩ ህንፃዎች ወድመዋል። መኖሪያ ሰፈሮችና ከተሞች እንዳልነበሩ ሆነዋል። በአስር ሺዎች የሚቆጠሩ ፍልስጤማውያን ይኖሩባቸው የነበሩ መኖሪያ ህንፃዎችም ባለፉት ጥቂት ሳምንታት ወድመው ከመሬት ጋር እንዲመሳሰሉ ተደርጓል። የእስራኤል ጦር በኦፕሬሽን ቁጥጥር ስር አድርጋቸዋለሁ በሚላቸው የጋዛ ይዞታዎች ከፍተኛ መጠን ያለው ውድመት እንደደረሰም የሳተላይት ምስሎች ያሳያሉ። እነዚህ ወደ መሬትነት የተቀየሩ ህንፃዎች እስራኤል ሆን ብላ አቅዳ በምትፈጽማቸው ፈረሳዎች ነው። እየተካሄደ ያለው የታቀደ ፈረሳም እስራኤል እያካሄደችው ባለው የከባድ መሳሪያና የአየር ድብደባ የተጎዱ እንዲሁም ምንም ባልተነኩ ህንፃዎች ላይ ነው። እስራኤል እየፈጸመችው ያለው ውድመት መጠን ከግብጽ ድንበር አቅራቢያ ባለችው የራፋ ከተማ በግልጽ ይታያል። በቅርብ ሳምንታት የእስራኤል ጦርና ኮንትራክተሮች በራፋ ያሉ ህንፃዎችን ወደ መሬትነት ቀይሯቸዋል። ጦሩ ፍንዳታዎች፣ ኤክስካቫተሮችና ቡልዶዘሮችን በመጠቀም ነው ህንፃዎቹን ከመሬት ጋር እያመሳሰላቸው ያለው። አንድ ተንቀሳቃሽ ምስል የእስራኤል ጦር በመኖሪያ ህንፃዎች፣ በትምህርት ቤቶችና በሌሎች መሰረተ ልማቶችን ከመሬት ጋር ለማመሳሰል በሚያደርገው ፈረሳም ታላላቅ ፍንዳታዎች ሲፈጠሩ ያሳያል። እስራኤል በኃይል በተያዙ ግዛቶች ላይ ያሉ መሰረተ ልማቶችን ማውደም የሚከለክለውን የጄኔቫ ኮንቬንሽንን በመጣስ የጦር ወንጀሎችን ፈጽማ ሊሆን እንደሚችል በርካታ የህግ ባለሙያዎች ተናግሯል። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው በዓለም አቀፍ ህግ መሰረት እየሰራን ነው ይላሉ። ቃል አቀባዩ እንደሚሉት ሐማስ ወታደራዊ ንብረቶችን በሰላማዊ ዜጎች መኖሪያዎች ስለተደበቀ የእነዚህ ህንፃዎች መውደም የሚፈጸመው ወታደራዊ አስፈላጊነቱ ሲኖር ብቻ ነው ይላሉ። በቅርቡ በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲዘጋጅ የእስራኤል መከላከያ ሚኒስትር ለጦራቸው ትዕዛዝን ሰጥቷል። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስተሩ እስራኤል ካዝ ይህም በመጀመሪያው 600 ሺህ ፍልስጤማውያን የሚቆዩበት ካምፕ ይሆናል ብለዋል። ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸውም ተናግረዋል። ይህ እቅድ በከፍተኛ ሁኔታ የተወገዘ ሲሆን የቀድሞ የእስራኤል ጠቅላይ ሚኒስትር ኢሁድ ኦልመርት ከማጎሪያ ካምፕ ጋር ተመሳሳይ ነው ተብሎ ይተረጎማል ሲሉ ለቢቢሲ ተናግሯል። በጦርነት ወቅት ለሰላማዊ ዜጎች ከለላ በሚሰጠው አራተኛው የጄኔቫ ኮንቬንሽን መሰረት ጦሩ እያደረገ ያለው ነገር በቂ ምክንያት የለውም ሲሉ በኢየሩሳሌም የሚገኘው የዲያኮኒያ ዓለም አቀፍ የሰብአዊነትና ሕግ ማዕከል ከፍተኛ የሕግ ባለሙያ ኤታን ዲያመንድ ያስረዳሉ። ዓለም አቀፉ የሰብአዊነት ሕግ በጦርነት ወቅት ግዴታ በሆነ መልኩ ወታደራዊ ምክንያት ከሌለ እንዲህ አይነት ቁጥጥር ባለው መንገድ የሰላማዊ ንብረቶችን ማውደም ይከለክላል ይላሉ የሕግ ባለሙያው።
ለኢራን የሚሰልለው የእስራኤል ወታደር። የእስራኤል የደህንነት ኤጀንሲ አሊያም ሺን ቤት፣ የእስራኤል ፖሊስና ወታደራዊ ፖሊስ በጋራ ባደረጉት ምርመራም አንድ የእስራኤል ወታደር ከኢራን ባለስልጣናት ጋር ህገወጥ ግንኙነት አለው በሚል ከሰውታል። ሐሙስ ዕለት በቀረበው የክስ መዝገብ መሰረት ወታደሩ እያወቀ ከኢራን ኦፕሬተሮች ጋር ያለውን ግንኙነት ጠብቆ በገንዘብ በርካታ ተግባራትን ፈጽሟል። በእስራኤል ውስጥ የሚሳኤል ጥቃትን የሚያሳይ ቪዲዮና የተኩስ ጥቃቶችን የሚያሳይ ፎቶ ልኳል ተብሏል። ጉዳዩ የመጣው ኢራን እስራኤላውያንን ለስለላ በመመልመል ባደረገችው ጥረት ስጋት እየጨመረ በመምጣቱ ነው። ባሳለፍነው ዓመት እስራኤል ከ35 በላይ ዜጎችን ለቴህራን በመሰለል ክስ መስርታባቸዋለች። የእስራኤሉ ሺን ቤትና ፖሊስ ከ25 በላይ የእስራኤል ሲቪሎችን የሚመለከቱ የስለላ ጉዳዮችንም አግኝቷል። ስጋቱን ለመከላከል የጠቅላይ ሚኒስትር ጽሕፈት ቤትና የሺን ቤት በዚህ ሳምንት ቀላል ገንዘብ ከፍተኛ ዋጋ የተሰኘ ብሔራዊ የግንዛቤ ማስጨበጫ ዘመቻን ጀምሯል። ዓላማው የኢራን ተቆጣጣሪዎች እስራኤላውያንን ወደ ትብብር ስለሚያደርጉበት ቀላልነት ህዝቡን ለማስጠንቀቅ ነው። የእስራኤል ባለስልጣናት ከቅርብ ጊዜያት ወዲህ በኢራን የሚደገፉ ሴራዎች መበራከታቸውን ዘግቧል። ባለፈው ሳምንት የቤር ያኮቭ የ27 ዓመት ወጣት ኢራንን ወክሎ በመሰለል ክስ ቀርቦበታል። ተጠርጣሪው ኦር ቤይሊን ጸረ እስራኤልን የሚያሳዩ ጽሑፎችን ለማሰራጨት፣ የእስራኤል ወታደሮችን ዩኒፎርሞች ለማቃጠልና ሰው አልባ አውሮፕላን ለመግዛት ወደ 9000 ዶላር የሚጠጋ ክሪፕቶ ተቀብሏል ተብሏል። በሌላ ክስ ሶስት እስራኤላውያን ከኢራን የስለላ ድርጅት ጋር በመመሳጠር አንድ ከፍተኛ የእስራኤልን ሰው ለመግደል ሙከራ በማድረጋቸው በሐምሌ 3 ክስ ቀርቦባቸዋል።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።